የአዋሽ ወንዝ ሙላት በየዓመቱ በሺዎች የሚቆጠሩ ዜጎች ላይ ሲፈጥረው ከቆየው ስጋት ባለፈ ለዓመታት በጥጥና በሌሎች ሰብሎች ልማት ላይ ከፍተኛ ጉዳት በማድረስ የአርሶ አደሩን አንገት ሲያስደፋው ቆይቷል። ይህንን ችግር ለመፍታትና አካባቢው ያለውን እምቅ አቅም ለመጠቀም የመስኖና ቆላማ አካባቢዎች ሚኒስቴር ከሌሎች ተቋማት ጋር በመሆን ሰፊ ስራን ሲሰራ መቆየቱን ያነሳሉ የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ።
መጀመሪያ መሬቱ ምን ያህል እንደሆነ፣ የጥፋቱ መጠን ምን ያህል እንደሆነ ጥናት ነው የተደረገው። ከግብርና ሚኒስቴር ጋር ወደዚህ አካባቢ መጥተን ነበር ስራ እንደጀመርን ወንዙ የሰበረባቸውን ቦታዎች መዝጋት ነው። ሁለተኛ ያደረግነው ወደ 16 ኪሎ ሜትር dike ሰራን። የወንዝ የጎርፍ መከላከያ dike ሰራን። ከዛ በደለል ተሞልቶ የነበሩና ተሰባብረው የነበሩ canal ኦችን ደለሉን በማውጣት ውሃ እንዲያገኙ አደረገ። ከሰም የሚባል የተገደበ ግድብ አለ። ከዚህ ቀደም በጎርፍ ይሄን አካባቢ አጠቃ የነበረ እና ያ ውሃው ተያዘ እንጂ ወደ ልማት አልገባም። የተወሰነ ትንሽ መሬት ነው የሚያለማው እና እሱም በትክክል ወደ ልማት ሊያስገባ የሚችል አንድ lot፣ ጥገና ደግሞ የሚሰራ ሌላ lot አድርገን አሁን ስራው በጥሩ ሁኔታ እየሄደ ነው ያለው።
በዚህ ተግባርም በራስ አቅም መስራት በመቻሉ ይወጣ የነበረ ከ60 ሚሊዮን ብር በላይ ማስቀረት ከመቻሉም ባለፈ ዘንድሮ ከፍተኛ የግብርና ስራ በስፍራው እንዲከናወን ማስቻሉ ይጠቀሳል። ታዲያ ልክ እንደ አዋሽ ሁሉ በሌሎች አካባቢዎች ያሉ ተፋሰሶችን በተገቢው አቅም አገልግሎት እንዲሰጡ ለማስቻል ትኩረት ተሰጥቶ እየተሰራ እንደሚገኝም ነው ሚኒስትሯ የጠቀሱት።
ይሄኛው ዞን ብቻ ቀጣይ ሶስት አራት ወረዳዎች አሉ በተመሳሳይ ችግር ውስጥ ያሉ፣ ወደዛ እንዲሰፋ እናደርጋለን። በሌላ በሶማሌ ክልል ጎዴ አካባቢ እየሰራ እንገኛለን። በኩራዝ ኦሞ ኩራዝ አካባቢ ለስኳር ልማት ተጀምሮ የነበረውንም ፕሮጀክት እንደዚሁ እያስቀጠልን እንገኛለን። እዛ አካባቢም እንደዚሁ የተወሰኑ ሄክታሮች ወደ ስራ የገቡ፣ በተለይ ደግሞ እዛ አካባቢ የሚለማው የዘይት ሰብል ስለሆነ የ oil seed ስራ እየተሰራ ይገኛል እዛ አካባቢ። ወደ በለስ አካባቢም እንደዚሁ የቀሩ መሬቶች ቶሎ ወደ ስራ እንዲገቡ ውሃ ያለባቸው ላይ focus አድርገን ሄደናል። ወደ ኦሮሚያና ሲዳማ መሀል ጊዳቦ ላይ እንደዚሁ focus አድርገን canal ኦቹን የመጨረስ ስራ ሰርተናል።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በጎርፍ ምክንያት ወደ 8000 ሄክታር መሬት ምርት ወርዶ የነበረው የጥጥ ምርታማነት አሁን ላይ በተሰራው ስራ ምርቱ ወደ 20,000 ሄክታር መሬት ምርታማነት እንዲያንሰራራ ማድረጉን ይገልጻሉ።
ወደ 11 ሺህ ሄክታር ወርዶ ነበረ። እንደውም ካቻምና ወደ 8 ሺህ ሄክታር፣ በክልሉ ደረጃ ራሱ 8600 ሄክታር አካባቢ ነበር። አሁን ይሄ እየተነሳ ያለ ወደ 20 ሺህ መልሰነዋል። ቀስ ብሎ ወደ 30 40 ሺህ እያደገ የሚሄድ trend አለው ውሃውን ባደረስነው ልክ። ከጥጥ ላይ focus ያደረግንበት ምክንያት ብዙዎቹ ፋብሪካዎች የጥጥ እንትን የሚጠቀሙት ከውጭ ነው ጥጥ የሚያስገቡት። አሁን ያንን ዘንድሮ ሙሉ በሙሉ እንድንችል የሚያደርግ ስራ እየተሰራ ነው ያለው።
ይህ የመስኖ መሰረተ ልማት ጥገና በተለይም ስፍራውን ምርትን አፈራርቆ ለማረስ እንደሚያግዝም የግብርና ሚኒስትሩ አንስተዋል።
ቶሎ ብለን ይሄ ሲነሳ በስንዴ መተካት፣ ይሄ ለአፈር ለምነትም ትልቅ አስተዋጽኦ ያደርጋል። እንደገና ደግሞ ከልማት አንጻርም ስንዴን ብቻ አከታትለህ ብትዘራ ጥቅም አይኖረውም፣ አፈሩን እየጎዳው ነው የሚሄደውና ያንንም አፈር የማንከር ስራውንም በደንብ ይጠቅመናል።
ባለፈው ዓመትም በሀገሪቱ 6 የጥጥ ልማት ኮሪደሮች የተገኘው ምርት ዘንድሮ በአፋርና አማራ ክልል ብቻ በተሰራው ስራ ማሳካት መቻሉም ይጠቀሳል።
ባለፈው ዓመት ወደ 8685 ሄክታር መሬት ነው አፋር ክልል ላይ የለማው። በዚህ ዓመት ወደ 20 ሺህ ሄክታር መሬት አሳድገዋል። በአማራ ክልል last year ወደ 35 ሺህ ሄክታር መሬት የሚጠጋ ነበረ አልምተው የነበረ። በዚህ ዓመት ወደ 82 ሺህ ሄክታር መሬት በጥጥ ተሸፍኗል። ስለዚህ ባለፈው 67251 ሄክታር መሬት ከሁሉም ስድስቱም ኮሪደሮች ያገኘ ነው በሁለቱ ክልሎች በእጥፍ ተሸፈነ ማለት ነው።
በዚህ ልክ የጥጥ ምርት በሀገር ውስጥ መመረቱም በግብዓት አቅርቦት እጥረት ለሚፈተኑት ኢንዱስትሪዎች እፎይታን ከማምጣት የተሻገረ ሚና አለው ይላሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል።
በመካከለኛና በከፍተኛ ደረጃ ያሉ ጥጥን በግብዓትነት የሚጠቀሙ 15 ኢንዱስትሪዎች አሉ። የነኚህ ኢንዱስትሪዎች አመታዊ የጥጥ የተዳመጠ ጥጥ ፍላጎታቸው ወደ 50 ሺህ ቶን የሚደርስ ነው። ነገር ግን ባለፉት አመታት ክፍተት ነበረበት። ወደ ለምሳሌ 2014ን ብንወስድ 67251 ሄክታር መሬት እንደ ሀገር አልምተናል። ከዚህ ውስጥ ጥሬ ጥጥ ወደ 99 ሺህ ቶን ነው። የተጣራ ጥጥ ያገኘነው ወደ 35,000 ቶን የሚደርስ ነው እና ከ15,000 ቶን በላይ ክፍተት ነበረበት። ይሄ በመሆኑ ምክንያት ፋብሪካዎቹ በሙሉ አቅማቸው እንዳይሰሩ አድርጓቸዋል። ከዚህ አኳያ የግብርናው በዚህ መንገድ ምርትና ምርታማነት መጨመር፣ በመሬትም በምርት መጠንም መጨመር ኢንዱስትሪዎቹ አስተማማኝ የሆነ ጥሬ ዕቃ እንዲያገኙ ማድረግ ያስችላል። ይሄ አስተማማኝ ጥሬ ዕቃ በዘርፉ ያላቸውን ተወዳዳሪነት እያሳደገ ይሄዳል። አዳዲስ ኢንቨስትመንቶቹም ወደ ሀገር እንዲመጡ ጥሬ ዕቃን ታሳቢ አድርገው አዳዲስ ኢንቨስትመንቶችም ወደ ሀገር እንዲመጣ በማድረግ ረገድ ከፍተኛ አስተዋጽኦ ያበረክታል።
በአዋሽ ወንዝ ላይ የተሰራው የመስኖ መሰረተ ልማት ጥገና ስራ የዘንድሮውን የክረምት ወራት የስፍራው አርሶ አደሮች በአግባቡ እንዲጠቀሙበትም ማስቻሉ ይነሳል።